በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በቀጥታ ወደ ሳምንታዊ መደበኛ የትምህርት መርሃ ግብራችን እንመለሳለን። የዛሬ ሳምንት ታስታውሱ እንደሆነ የደብረ ታቦር ታላቁ በዓል የበዓለ ደብረ ታቦር ዋዜማ ስለነበረ ተከታታይ ትምህርታችንን ገታ አድርገን ወቅታዊውን የዕለቱን ትምህርት ተምረናል። ወደ ተከታታይ ትምህርታችን ስንመለስ ዘወትር ረቡዕ ስንማር የቆየነው ስለ እግዚአብሔር ሕግ ነው። የትምህርታችን ርዕስ የእግዚአብሔር ሕግ ፍጹም ነው የሚል ነው። የእግዚአብሔር ሕግ ፍጹም ነው። ይህ በመዝሙረ ዳዊት መዝሙር 18 ቁጥር 7 ላይ ይገኛል። ከዚህ በመነሳት እግዚአብሔር ለሰው ልጆች መመሪያ እንዲሆኑ የሰጣቸውን ሕግጋት በብሉይ ኪዳን በሐዲስ ኪዳን የተሰሩልን ሕጎች አሉ። ሕግጋት መደበኞቹን ስናነሳ በኦሪት አስርቱ ትእዛዛት ወይም አስርቱ ቃላት ሕግጋት ብለን እናነሳቸዋለን። በአዲስ ኪዳን ደግሞ ስድስቱ ቃላት የሚባሉ አሉ። እነሱን ደግሞ እግዚአብሔር በሚሰጠን እድሜ የምንመለከታቸው ይሆናል። ስለዚህ ስለ አስርቱ ትእዛዛት ስንማር ወደ አምስተኛው ሕግ ደርሰናል ማለት ነው። የመጀመሪያው ሕግ ከኔ ሌላ ሌላ አምላክ አታምልክ የሚል ነው። ይህን ተመልክተናል። ሁለተኛው ሕግ ደግሞ የእግዚአብሔርን ስም በከንቱ አትጥራ የሚል ነው። ሶስተኛው ደግሞ የሰንበትን ቀን ትቀድሰው ዘንድ አስብ የሚል ነው። አራተኛው እናትህንና አባትህን አክብር የሚል ነው። አምስተኛው አትግደል የሚል ነው። እና ይህንን አትግደል የሚለውን አምስተኛውን ትእዛዝ አንድ ክፍል ተምረናል፣ አይተነዋል። ኢትቅትል ይላል። አትግደል ማለት ነው። በአንደኛ ክፍል ትምህርታችን አትግደል የሚለውን ሕግ ማለት ነው። በአንደኛው ክፍል ሕግ የተመለከትነው አንደኛ አትግደል ሲል ምን ማለት ነው? የማይመለከተን ነን ወይ እኛ? አብዛኞቻችን መቼም ይሄ ቃል በጣም በኃይል ስራ የተሰማሩና ፍጹም ወንጀለኞች ሰዎች፣ ጨካኞች፣ ነፍሰ ገዳዮችን ብቻ የሚመለከት እና በእጃችን ነፍስ ያልጠፋብን ሰዎች ነፍሰ ገዳይ እንዳልሆን ያህል የሚሰማንና ቃሉ ሳይከብደን መቼም አታመንዝር የሚለው ሕግ የሚሰማንን ያህል አትግደል የሚለው ሕግ አይሰማንም። ለመወቀስም ቢሆን ማለት ነው። ተመልከቱ እና ትኩረት አግኝቶ ትምህርቱን ለመማርም ቢሆን ይመለከተኛል የሚል ስሜት ለብዙዎቻችን ላያመጣ ይችላል። ይሁን እንጂ ሁላችንን የሚመለከት ሕግ መሆኑን መጀመሪያ እንዳንገፋው ማለት ነው። ይህን ትምህርት እንዳንገፋው ማሳሰቢያ ያለበት አንድ ነጥብ አንስተን ነበረ። ሌላው ደግሞ አትግደል የሚለው በቃ ሰውን ነው። ሰው ሰውን እንዳይገድል ነው እንጂ ከዚያ አልፈው አትግደል የሚለውን ሕግ እየጠቀሱ ማንኛውንም ፍጥረተ እግዚአብሔር ይሄ ተዋሲያኑን ሁሉ ነፍሳትን፣ ጥቃቅን ነፍሳትን መግደል የለብንም እስከ ማለት የሚደርሱ፣ ይሄ ማለት አዝመራ የሚያጠፋ አንበጣም ቢመጣ መርዝ መድኃኒት ነው። መድኃኒትነቱ ለእኛ ነው፣ እህሉን ስለሚያድንልን ነው። ለሚሞቱት ግን ለአንበጦቹ ምንድን ነው? ማጥፊያቸው ነው አይደል? መርዛቸው ነው። እና እንደው ያንን መርጨት ራሱ እንደ ወንጀል ጫማ ተጫምቶ መራመድ በምድር የሚርመሰመሱ ነፍሳትን ይገድላል ብሎ ነገሩን በጣም ለጥጦ እስከ ማየት የሚደርሱ አንዳንዶች አሉና ይህ እይታ ትክክል አይደለም። ይህም ብቻ ሳይሆን አርዶ መብላት እግዚአብሔር የሰጠውን ፈጥሮ የሰጠንን የሚበሉ እንስሳትን እነዚያን አርዶ መብላት ነፍስ ማጥፋት ነውና መግደል ነው፣ ትክክል አይደለም እስከ ማለት የሚደርሱ አሉ። ግን ሕጉን ያለ አግባብ የተረጎሙት እንደሆነ ያዩት እንደሆነ ያንን አመልክተናል ማለት ነው። እንስሳትን አርዶ መብላት የሰጠ የፈቀደ ማን ነው? እግዚአብሔር ነው። ስለዚህ አትግደል የሚለው እኒህን አርደህ አትብላ፣ አትጠቀማቸው ማለት አይደለም። ለልዩ ልዩ አገልግሎት ታርዶ የሚበላ ብቻ አይደለም። የሚታረዱ ወይም የሚገደሉ ግን ለሰው ጥቅም የሚሰጡ ብዙ እንስሳት ይኖራሉ፣ አራዊትም ይኖራሉ። ስለዚህ ለእንደዚህ አይነት ፍጥረታት ከሆነ አትግደል የሚተረጎመው ምን መሆን አለበት? እንደው ሞታቸውና ጥፋታቸው ለእኛ እንደሚያስደስት አድርጎ መጫወቻ በጨካኝነት መንፈስ መሆን የለበት። ይሄ ሲሆን ለጥቅም ብቻ መሆን አለበት፣ ሰውን የሚጠቅም፣ ምክንያቱም የተፈጠሩት ለሰው ጥቅም ነው እና ሰው የሚጠቀምበት ከሆነ ብቻ ነው እንጂ እንደው መጫወቻ እንስሳትን በጭካኔ መንፈስ ማድረግ ጤነኛ እንዳልሆነ እግዚአብሔር ለእንስሳት እንዴት እንደሚራራና እንደሚያዝን እንደውም በርካታ ጥቅሶችን ነው የጠቀስነው። ታስታውሱ እንደሆነ ጻድቅም ለእንስሳ ይራራል። የእግዚአብሔር ሰዎችም ክርስቲያኖች ደግሞ እግዚአብሔር ለፈጠረው ፍጥረት እንኳንና በደመ ነፍስ የሚያዝኑ የሚያለቅሱ፣ እንስሳት እኮ ያዝናሉ፣ ይታመማሉ። እንኳን ለነዚህ ይቅርና ለሌላውን ፍጥረተ እግዚአብሔር ለአየሩ ለነፋሱ ሁሉ መጨነቅ አለበት፣ መሳሳት አለበት የእግዚአብሔር ሰው ክርስቲያን ማለት ነው። ስለዚህ የጭካኔ ተግባር ከክርስቲያን አይጠበቅም። ነገር ግን ስለ ሰው ጥቅም ደግሞ ታርደው የሚበሉ የሚጠጡትን እኒህን ደግሞ በሕገ እግዚአብሔር ልክ እንደከለከለ አድርጎ ማሰብ ተገቢ አይደለም። እንስሳትን አርዶ መብላትን ለኖህ የፈቀደ እግዚአብሔር ነው። ስለ እንስሳት ማዘንም ደግሞ የሚገባ መሆኑን የተናገረው ያስተማረ ራሱ አምላካችን እግዚአብሔር ነው እና ስለዚህ ያለ አግባብ ሕጉ እንዳይተረጎም ይህንና የመሳሰሉትን ነጥቦች አንስተን ነበር። ሰይጣን ደግሞ ነፍሰ ገዳይ እንደሆነ ከመነሻውም፣ ስለዚህ ነፍሰ ገዳይነት የሰይጣን ግብር እንደሆነ፣ መግደል መፈለግ የሰይጣን ልጆች የሚያስብል መሆኑን፣ ሰውን መግደል መፈለግ ምን ያሰኛል? የሰይጣን ልጆች። እናንተ ልትገሉኝ ትፈልጋላችሁ፣ ከአባታችሁ ከዲያብሎስ ናችሁ ብለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ ሊገድሉት የፈለጉትን ሰዎች በዮሐንስ ወንጌል ምዕራፍ 8 ላይ። ስለዚህ መግደል መሻት፣ መግደል ብቻ አይደለም። ልብ አድርጉ። ልትገሉኝ ትፈልጋላችሁ ከማን ናችሁ አለ? ከዲያብሎስ። ስለዚህ የመግደል ፍላጎት ያለው ሰው የማን እንደሆነ ይታወቃል ማለት ነው። የማን ነው? መግደል የሚፈልግ ሰው፣ ሰው መግደል የሚፈልግ ሰው ቢሳካለትም ባይሳካለትም ይሄ እቅድ ያለው ሰው የዲያብሎስ ነው የሚለን መጽሐፍ። ተመልከቱ። እና ስለዚህ አንዳንዶች ለመግደል መቼም መግደልን እንደ ጽድቅ እስከ መቁጠር የደረሱም እንዳሉ ጠቅሰን ነበረ። እና እንደዛ የሚያስቡ ወይም የዛ አይነት ትርጉም የሚሰጡ እና በዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ እንደተጻፈው ሐዋርያትን የሚያገኛቸውን መከራ ሲገልጽ አምላካችን ኢየሱስ ክርስቶስ እናንተን የሚገድሉ ለእግዚአብሔርን ደስ የሚያሰኙና እግዚአብሔርን ያገለገሉ መስዋዕትም ለሱ ያቀረቡለት የሚመስልበት ጊዜ ይመጣል እናንተን መግደል። ስለዚህ ሰዎች ተሰቀው አይደለም የሚገሏችሁ፣ ሲገሏችሁ በደስታ ያደርጉታል። እግዚአብሔር እንደማገልገል ቆጥረው ይህን ያህል ነው የእናንተ ሞት ለሌላ ደስታ የሚሆነው በማለት በእውነት ሐዋርያትን አስጠንቅቋቸዋል። የሚያገኛቸውን መከራ አስበው እንዲዘጋጁ ለሰማዕትነት ማለት ነው፣ ለሌላ አይደለም፣ እንዲዘጋጁ እና እስከዚህ ድረስ በመጽሐፍት የተጻፉትን አይተናል። ሌላውና አብይ ነጥብ መግደልን በተመለከተ እንግዲህ አትግደል የሚለው ቃል ሰው ሰውን እንዳይገድል ነው የታዘዘው። ይሁን እንጂ ሰው ሰውን እንዳይገድል የታዘዘም ቢሆን አንደኛ በራስ ተነሳሽነት በግል ስሜትና ፈቃድ ተበድያለሁ፣ ከፍቶኛል፣ በሽቄያለሁ፣ ተናድጃለሁ በሚል አንዱ አንዱን መግደል የለበትም። ግለሰብም ባይሆን ደግሞ የምንድን ነው የመንጋ የደቦ ፍርድ የሚባል ደግሞ አለ። መቼም ቃል ወጥቶለታል። እንደዛም ደግሞ ሰዎችም ተሰብስበው ያልበደለ ያላጠፋን ሰው ብድግ ብለው መደብደብ መግደል አይችሉም፣ በምንም ምክንያት ማለት ነው። ሕጉ ይህንንም ይከለክላል። ታዲያ እንዲህ ያለውን ሲከለክል ሰው በግሉ በሕግ ያልተጠየቀን ሞት ያልተፈረደበትን ይሙት በቃ ያልተባለን መግደል አይቻልም ማለት ነው። ሰው ቢያጠፋም እንኳ የሕግ ከለላ አለው ለማለት ነው። ተመልከቱ፣ በሃይማኖት ራሱ ያጠፋ ሰው ሞት የሚገባውም ሰው እንኳ ቢሆን በአግባቡ ፍርድ አግኝቶ ነው መሞት ያለበት ማለት ነው። እንደ ሕሊናችን ይሄማ የሞት ሰው ነው ሞት ይገባዋል የምንለው ጥፋተኛ ወንጀለኛ ሰው ሊኖር ይችላል። ይሁን እንጂ ያ ሰው መሞት ያለበት በሕግ ነው፣ በስነ ስርዓት ነው እንጂ ዝም ብሎ በዘፈቀደ ተነስቶ እውነት አለኝ ተበድያለሁ ብሎ አጠፋለሁ ገድላለሁ ማለት ይሄ በሃይማኖት ትምህርት ይሄ በእውነቱ ጥፋት ነው። በእግዚአብሔር ዘንድም ወቀሳ ክስ ያመጣል እና ይህን ነበር የለየነው። ስለዚህ ተፈርዶበት ሰው ከሆነ ግን በወንጀል በጥፋት ተይዞ ግን ሞት ሊፈረድበት ሊገደል ይችላል። ተመልከቱ፣ ሞት ተፈርዶበት ደግሞ ሲሞት ወይም ሲገደል ገዳዮቹ ከተጠያቂነት ነፃ ናቸው ማለት ነው። በወንጀል ነዋ፣ በሕግ ነዋ፣ በአግባቡ ነው ሰው ተፈርዶበት እና ስለዚህ ይህንን ሕግ ለወታደር ልንጠቅሰው አንችልም ማለት ነው። ተመልከቱ፣ አትግደል የሚለው ለወታደር አንጠቅስም። ደግሞ በፍርድ ቤት የተበየነውን ፍርድ ለሚያስፈጽሙ ሰዎች ልንጠቅሰው አንችልም። እኒህ ሰዎች በመግደል ወንጀል ተጠያቂ ናቸው ልንል አንችልም ማለት በወንጀል ሞት የተፈረደበትን እግዚአብሔር ራሱ የፈቀደውን ጦርነት ጠቅሰናል በመጽሐፍ ታስታውሱ እንደሆነ ራሱ እግዚአብሔር ነቢየ እግዚአብሔር ዳዊት ይህን ሰልፍ ልውጣ ወይስ አልውጣ፣ ይህን ጦርነት ከኔ ጋር ትወጣለህ፣ ትከተለኛለህ፣ ትረዳኛለህ እያለ እያስፈቀደ ራሱ እግዚአብሔር ደግሞ አነሳስቶ ጦርነት ግጠም ብሎ የቀሰቀሰው ሳኦል አለ። አማሌቅን ተበቀልልኝ፣ ሂድ ጦርነት ግጠመው ብሎ እግዚአብሔር። ስለዚህ በእውነቱ እግዚአብሔር እንዲህ ያለም ጦርነት አስነስቷል። እንደገና ደግሞ በዚያም የገደላቸው የቀሰፋቸው በጦርነት የፈረደባቸው በጣም ብዙዎች አሉ። ደግሞ በሕግም ተፈርዶባቸው እንዲሞቱ የወሰነባቸው እግዚአብሔር ብዙ ሰዎች አሉ። ኃጢአት ሰርተው እንዲህ ያለው ይሙት ብሎ የሞት ፍርድ በብሉይ ኪዳን ዓይን ላጠፋ ዓይኑን አይደለም፣ ጥርስ ለሰበረ ጥርሱን ይሰበር፣ ከዚያ በኋላ የገደለ ደግሞ እንዲሞት እና ለገደለ ብቻ ሳይሆን ብዙ አይነት ወንጀልና ኃጢአት የሰሩ ሰዎች በሞት እንዲቀጡ እግዚአብሔር ፈርዷል። ይህም ተፈጻሚ ሆነዋል። ሕዝቡ ሁሉ ድንጋይ እያነሱ እየወገሩ ነው የገደሏቸው። ስለዚህ ኃጢአት ሰርተው እግዚአብሔር ፈርዶባቸው ተወግረው የሞቱትን ሰዎች ወጋሪዎቹ ሰው ገለዋልና አትግደል የሚለውን ሕግ አፍርሰዋል ተብለው አይጠየቁም ለማለት ነው። ይሄን ለማምጣት ነው። ስለዚህ ይሄ አንድ ትልቅ ነጥብና ቁም ነገር ነው። ስለዚህ ማሳሰብ የሚያስፈልገው ነጥብ ትልቁ ቁም ነገር ይሄ ነው ማለት ነው። እና መግደል እንዴት ነው የሚታየው? አንድ የመጽሐፍ ቅዱስ ኃይለ ቃል በሚገባ መመልከት ያስፈልጋል እንደ እውነቱ ከሆነ። እና ለምሳሌ በኦሪት ዘጸአት ላይ የተመዘገበውን አንዱ ኃይለ ቃል ኦሪት ዘጸአት ምዕራፍ 20 ነው፣ አስርቱ ትእዛዛት ያሉበት አንቀጽ ማለት ነው። አትግደል የሚለውም በዚያ ተጽፎ ነው የምናገኘው። ግን በዚሁ ሕግ ላይ ኦሪት ዘጸአት ምዕራፍ 23 ላይ ሁለት ምዕራፍ ዘሎ ማለት ነው፣ ከምዕራፍ 20 በኋላ ምዕራፍ 23 ላይ ከቁጥር 1 ጀምሮ ስናነብ አትግደል የሚለውን ሕግ እንዴት አድርጎ እንደሚያቃናውና እንደሚያሟላው እናያለን። አትግደል ብቻ አይደለም የሚለው፣ ምን ይላል? ጻድቅ ሰውን፣ ንጹሕ ሰውን አትግደል ይላል። እንዴት እንዳጠራው ተመልከቱ። ለምን? ወንጀለኛና ኃጢአተኛ በኃጢአቱ ሊገደል ይችላል። ስለዚህ ኃጢአት የሚሆነው ማን ሲገደል ነው? ንጹሕ ሰው ሲገደል ነው። ኃጢአተኛው ግን በወንጀሉ ተፈርዶበት ምን ሊሆን ይችላል? ሊገደል ይችላል። ይሁን እንጂ ደግሞ ከዚህም ጋር ኃጢአተኛውም የሚገደል በሕግ ነው እንጂ በዘፈቀደ አይደለም የሚለው እንድትይዙ ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 1 ሐሰተኛ ወሬ አትቀበል ይላል። አትስማ። ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኛ ጋር እጅህን አታንሳ። ተመልከቱ። ክፉዎች ክፉን ለማድረግ ብዙ ሰዎችን አትከተል፣ ፍርድንም ለማጥመም ከብዙዎች ሰዎች ጋር ተስማምተህ አትመስክር። ተመልከቱ እና ይሄን ይላል። ከዚያ በኋላ በፍርድ ነገርም ለድሃው አታድላ። እንደገና ደግሞ የጠላትህን በሬ ወይም አህያው ጠፍቶ ብታገኘው በፍጹም መልስለት ይላል። ቁጥር 6 ላይ ነው ኃይለ ቃሉ የምናገኘው። ኦሪት ዘጸአት ምዕራፍ 23 ቁጥር 6 በሚሟገትበት ጊዜ የድሃን ፍርድ አታጥምም፣ ከሐሰት ነገር ራቅ፣ እኔ ኃጢአተኛውን አላጸድቅምና ንጹሕንና ጻድቅን አትግደል። ማንን አትግደል? አዎ፣ ይሄን እንድንለይ ነው። ስለዚህ አትግደል የሚለው ሕግ አለልኝ ብሎ ሰው እንደ ልቡ መሆን አይችልም ማለት ነው። ሌላው ቢቀር አልገደልም ሊል አይችልም ማለት ነው። ስለዚህ እንደገደለ ሊሞት ይችላል። ሕግ ያለበት ሀገር ወይም ምድር ላይ ነው ምንኖረው። ምድር ላይ የእግዚአብሔር ሕግ ብቻ አይደለም፣ ልዩ ልዩ ሕግ ያለበት ምድር ላይ ስለሆነ የምንኖረው ሹም ሊቀጣን ይችላል። እንኳንና በሕግ ያለ ሕግም ሰው ሊያጠፋን ይችላል እግዚአብሔር ከፈረደብን። ተመልከቱ። እና የእግዚአብሔርን ሕግ የማይሰሙ እኮ በጣም ብዙ ሰዎች አሉ። ስለዚህ እኛ ሰው አሳዝነን በድለን ከሆነ የተከፋ ያኮረፈ ሰው ያለ ሕግም ሊፈርድብን ይችላል ማለት ነው። እና ይሄን አስቦ ንጹሕ ሰው መሆን፣ ንጹሕ ሰው በግፍም ቢሞት በእውነት ከሰማዕትነት ይቆጠርለታል። እንደገና እንዳይሞት እግዚአብሔር ምን ያደርገዋል? ይጠብቀዋል። ይሄ ነው። በኃጢአት ግን ሰው ቢሞት አንደኛ ፍዳውን ነው የተቀበለው ማለት ነው። ያጠፋውን የጥፋቱን ዋጋ ነው። እና ባይሞት እንኳ ሕሊናው ነፃነት አይሰማውም ኃጢአት የፈጸመ ሰው። እና ስለዚህ የሚያድነው ነገር በንጽህና በቅድስና መኖር ነው። ሰውን እግዚአብሔርን ሳያሳዝኑ ሳይበድሉ፣ ይህን ነጥብ እንድናሰምርበት ነው። ሌላው ከዚህ ጋራ የቀደመው ትምህርታችንን ለማጠናከር የምናነሳው አንደኛ ቃየል ወንድሙን ምን አድርጓል? ገድሏል። መጀመሪያ እንደውም ከሰው ሰውን የገደለ ማን ነው? ቃየል ነው። የመጀመሪያ ሟች ማን ነው? አቤል ነው። ገዳዩ ደግሞ ወንድሙ ቃየል ነው። ከዚያ በኋላ ኃጢአቱ ሲታወቅበት መጀመሪያ ያለው ወንድሜን ገድያለሁና ያየኝ ሁሉ ነው የሚገድለኛል። እና ሰው ሲገድል አጸፋው ሞት መሆኑ ነፍሱ ትነግረዋለች። ያየኝ ሁሉ ይገድለኛል አለ እንጂ ይገርፈኛል፣ ይቆነጥጠኛል፣ ይዘርፈኛል፣ ይሰድበኛል፣ ይጠላኛል እንደሱ አይደለም ያለ። ያየኝ ሁሉ ምን ያደርገኝ? ይገድለኛል አለ። ማንም የፍርድ ነገር ሳይታሰብ በሕሊናው ነፍስ አጥፍቶ ገድሎ በሕሊናው በራሱ ላይ የፈረደው ፍርድ ምንድን ነው? እገደላለሁ ብሎ ነው። በምድር ሁሉ ላይ ኮብላይ ተቅበዝባዥ እሆናለሁ አለ ብኩንነቱን ሲናገር እና ያየኝ ሁሉ ይገድለኛል አለ። ይሁን እንጂ ወንጀለኛም ሰው በሕግ ሊዳኝ የሚገባ እንደሆነ መጽሐፍ ሲያስተምረን አምላካችን እግዚአብሔር ያየው ሁሉ እንዳይገድለው በቃየል ላይ እግዚአብሔር ልዩ ምልክት አደረገበት ይላል። እንግዲህ ምልክቱ ምን እንደሆነ አልተገለጸም፣ ግን ምልክት ማንም እንዳይነካው። ስለዚህ እግዚአብሔር በጊዜው ጊዜ በራሱ መንገድ ይፈርድበታል አይደለም?
ግን ሰው ወንጀል እያዩ ቶሎ እንዳይሞት ቢጸጸት ለንስሐ ዕድሜ እንዲሆነው፣ ሁለተኛ ደግሞ ቃየል እኮ አይምሮ አጥቶ ተቅበዝብዞ እንደ እብድ የሚኖረው ወንድሙን ገሎ ነው እየተባለ እየታየ ነፍሰ ገዳዮች ከቃየል እንዲማሩ መግደል ምን ያህል ብኩን እንደሚያደርግ ተመልከቱ፣ እንዲማሩ ነው። ለቃየል አዝኖለት ብቻ እንዳይመስልን ማለት ነው። እንደገና ደግሞ ትምህርት ሲሰጠን ነው። ወንጀለኛም ሰው ቢሆን በመጨረሻ በሕግ ተዳኝቶ ነው መሞትም ካለበት። ቃየል እኮ በሰው ነው የተገደለው። እግዚአብሔር ሲፈርድበት በሰው ነው የሞተው። መጨረሻው እኮ ሞት ነው የሆነው። ነገር ግን ያም ቢሆን እግዚአብሔር በሚፈርድ ጊዜ፣ እግዚአብሔር ከሆነ ለፍርድ የሚጠበቅ የእሱ ጊዜ አለው አይደለም። ደግሞ በምድር በሕግ ከተያዘ ሰው ደግሞ በሕግ ይፈረድበታል። ያ እስኪሆን ግን ማንም ሰው በዘፈቀደ ሰውን እኔ እቀጣለሁ አይባልም ማለት ነው። እኔ ራሴን ራሴ እርምጃ ወስዳለሁ ሊል አይችልም ማለት ነው። ይሄን ነው የሚያስገነዝበን። እና ስለዚህ ክርስቲያኖች ይህንን ነጥብ መረዳት ያስፈልጋል። ለማጠናከር ይህን እንግዲህ ያጠፋም በምስክር በሕግ ሊዳኝ ይገባዋል የሚለውን ለማጠናከር በኦሪት ዘሁልቅ ምዕራፍ 35 ላይ የተጻፈ አንድ ኃይለ ቃል እናያለን። ወደ ቁጥር መጨረሻ አካባቢ ቁጥር 30 ላይ፣ ኦሪት ዘኍልቍ ምዕራፍ 35 ቁጥር 30 ላይ ሰው የገደለ፣ ማንኛውም ሞት የሚያስፈርድ ኃጢአትና ወንጀል ሰርቶ የተገኘ ሰው ሁለት ወይም ሶስት ሰዎች ያንን ኃጢአት መስራቱን ከመሰከሩበት ይገደል ይላል። እንግዲህ ተዳኝቶ ጥፋቱ በምስክር ተረጋግጦ ነው እንጂ ሰው ፍርድ መቀበል ያለበት በዘፈቀደ አይደለም የሚለውን ለማምጣት ነው። ኦሪት ዘኍልቍ ምዕራፍ 35 ቁጥር 30 ላይ ከቁጥር 29 ጀምሮ አነበዋለሁ። እነዚህን ነገሮች ለልጃችሁ በማደሪያችሁ ሁሉ ስርዓትና ፍርድ ይሁኑላችሁ ይላል። ከዚያ በኋላ ነፍሰ ገዳይ ሁሉ፣ ነፍሰ ገዳይ ሰው የገደለ በምስክሮች አፍ ይገደላል። በምን ይገደላል? አዎ፣ ነፍሰ ገዳይ ነው ብሎ ዝም ብሎ ተነስቶ መግደል አይቻልም ማለት ነው። ነፍሰ ገዳይ ሁሉ በምስክሮች አፍ ይገደላል። በአንድ ምስክር ግን ማናቸውንም ሰው መግደል አይገባም። በአንድ ምስክር ይላል። ሞት የተፈረደበትን ነፍሰ ገዳዩንም ለማዳን የነፍስ ዋጋ አትቀበሉ ይላል። ገሏል፣ ይገደል፣ ግን ተመስክሮበት ተረጋግጦ ነው። በስማ በለው በወሬ በሐሜት በመሰለኝ በግምት አይደለም ይላል። ይረጋገጥ፣ ያውም በአንድ ሰው አይደለም፣ ከአንድ ሰው በላይ ምስክር ይመስክርበት። ከዚያ በኋላ ምን ይሁን ይላል? ነፍሰ ገዳዩ ይገደል ይላል። ይሄ ማለት ምን ማለት ነው? ያጠፋ ሰው ፍርድ ሲያገኝ በተጨባጭ ማስረጃ መሆን አለበት፣ በተረጋገጠ ነገርና ደግሞ ሕጋዊ መንገድ ተከትሎ ነው ፍርዱን መቀበል ያለበት ነው ባጭሩ። እና ስለዚህ ይሄ በእውነት ትልቅ ቁም ነገር ነው። ሌላው ሰዎች ወንጀልም ሰርተው ኃጢአትም ሰርተው በእውነቱ መመለሳቸውን ግን አምላክ ይፈልጋል። ኃጢአታችን ቅጥ ያጣ ሊሆን ይችላል በጣም በእውነቱ ግን እንደዛም ሆኖ በመጨረሻ የመመለስ እድል ካገኘን እና ከተመለስን እግዚአብሔር መጨረሻችንን ምሕረቱን አብዝቶ ማለት ነው የእኛን መዳን ነው የሚፈልገው። አሁን በቃየል ተመልከቱ። ቃየልን ምን አላደረገውም እግዚአብሔር? ወዲያው እንዲሞት አላደረገም። እድሜ እግዚአብሔር ሰጥቶታል። ያየውም እንዳይገድለው ምልክት አድርጎለታል ማለት ነው። እንግዲህ የዘረዘርናቸው ቁም ነገሮች እንደተጠበቁ ሁነው ማለት ነው። ከዚህ ጋራ በኦሪት ምን አይነት ሕግ ነበረ? በጣም የሚያስደንቀው የመማፀኛ ከተማ 12ቱ ነገደ እስራኤል የወረሱት ርስት አላቸው። በየርስታቸው ደግሞ የመማፀኛ ከተማ ተብሎ ልክ በየአጥቢያው ምኩራብ፣ የጸሎት ቤት፣ ቤተ መቅደስ እንዲሰሩ እግዚአብሔር ደግሞ እንዳዘዛቸው አንድ መቅደስ ሰርተው በየስፍራው ምኩራብ እንደነበራቸው በየርስታቸው መማፀኛ ከተማ። ያ መማፀኛ ከተማ ምን ይመስላችኋል ክርስቲያኖች? ለምሳሌ ሰው ከገደለ ፍርዱ ሞት ነው፣ ይገደላል አይደለም? ግን ያ ነፍሰ ገዳዩን ለማትረፍ እድል ለመስጠት ነው የመማፀኛ ከተማ። ወደ መማፀኛ ከተማ መግቢያ መንገድ እንዲያዘጋጁ ሰው ነፍስ ካጠፋ በኋላ፣ ምክንያቱም ሰው ነፍስ የሚያጠፋው ሁል ጊዜ ሆን ተብሎ በተጠና መንገድ ብቻ ላይሆን ይችላል። እንደው የብስጭቱን የመከፋቱን በመሳሰለው ነገር ብቻ ሰንዝሮም ሊሆን ይችላል። አይሞትም አይገድለውም ብሎ ያደረገው ነገር ለሞት ሊያበቃ ይችላል። ስለዚህ ይህ ሰው ሊገደል ነው ማለት ነው። ስለዚህ ምን ያደርጋል? እንዲህ ያለ ሰው በምንም ምክንያት ብቻ ነፍስ የጠፋበት ሰው ፍርዱ ሞት ስለሆነ ሮጦ መማፀኛ ከተማ የተባለው ውስጥ መግባት አለበት። በምንም መንገድ አምልጦ ማለት እዚያ ከገባ ከዚያ አውጥቶ መግደል አይቻልም ያንን ሰው። እንደገና የምህረት ዓመት የሚባል አለ። መማፀኛ ከተማ አለ። ዘመን እየተቆጠረ ያ ሰው አንድ 7 ዓመት ደግሞ በዚያ ከኖረ በኋላ ቢወጣም አይገደልም ማለት ነው። ተመልከቱ፣ የምህረት ዓመቱን ይጠቀማል ማለት ነው። እንደዚያ ይሆናል። ምንድን ነው የሚያሳየን? ይህ ትንሽ የማርያም መንገድ ሰው ወንጀል ከሰራ ኃጢአት ከሰራ በኋላ ማለት ነው። ተመልከቱ፣ እግዚአብሔር ያን ሰው የሚድንበትን መንገድ እድል መስጠቱን መራራቱን፣ ኃጢአተኛ በኃጢአቱ እንዳለ እንዲሞት አይፈቅድም እግዚአብሔር። ንስሐ እንዲገባ እንዲመለስ፣ ተመልከቱ፣ እንዲድን፣ ሰው ሁሉ እንዲድን አምላካችን ያለውን ፈቃዱን ያሳየበት መንገድ፣ ለሰው ያለውን ርኅራኄ ያሳየበት መንገድ ነው። ይሄ በመጽሐፍ ቅዱስ የተመዘገበ ነው አሁን የነገርኳችሁና ለምሳሌ በኦሪት ዘዳግም ምዕራፍ 19 ከቁጥር 3 እስከ ቁጥር 4 እና በመጽሐፈ ኢያሱ ምዕራፍ 20 እና ምዕራፍ 21 ላይ ሁለቱም የጠቀስኳቸው ምዕራፎች ናቸው። ስለ መማፀኛ ከተማ በስፋት እናነባለን ማለት ነው። እና ስለዚህ እግዚአብሔር ደግ አምላክ ነው። እንግዲህ ኃጢአት የከበደ ኃጢአት ነው ሰው መግደል፣ ጥርጥር የሌለበት ነገር እና ሰው እኮ ሰውን ማክበር ነው ያለበት። ቀደም ሲል ገልጸነዋል። ማክበር ከእናት ከአባት ይጀምርና ይሰፋል ማለት ነው። ሌላውን ሰውን ሁሉ ማክበር አለብን። የንቀትና ሌላውን የማዋረድ ሌላውን የማጥቃት የመጨረሻ ደረጃ መግደል ነው። እርግጥ ሰው በሕሊናው እንዲህ እስከሚያደርገኝ ቢገድለኝ ይሻላል ብሎ በግሉ መምረጥ መብቱ ነው። ሞትን የበለጠ ሌላው ስቃይ ይከፋል፣ እንደው ከሚሰድበኝ እኔ ቢመታኝ የሚሉ ሰዎች አሉ አይደል? አዎ፣ ከሚናገሩኝ እንዲህ ቢመቱኝ የሚሉ አሉ። እንዲህም ከሚያዋረዱኝ ቢገድሉኝ ሊል ይችላል ሰው። እንደው በሰው ንግግር አይደለም እኛ ምን ሄደው ምንም ሆነ ምን ሰው ምን ቢዋረድ እኮ ከዚህማ ሞት ይሻላል ብሎ እግዚአብሔር ግን ቀን ሲቀይር መጠን በሌለው ውርደት የተዋረደው ያ ሰው እግዚአብሔር ደግሞ በዚያው ልክ ሊያከብረው ይችላል። ካልሞተ ነው ይሄ እድል ሊኖር የሚችለው፣ ግን ካልሞተ ነው አይደል? ከሞተ በኋላ እድል አይመጣም። ስለዚህ ትንሽም ይሁን ትልቅ ውርደት በሞት ከተጠናቀቀ ፍጻሜውን አገኘ ማለት እና የውርደት የመጨረሻ ነገር ሞት ነው። በእውነቱ የመጨረሻ ነገር አበቃ ማለት ከሞት በኋላ የምንመልሰው ነገር የለም ወደዚች ምድር። ስለዚህ ሰው ይንቃል፣ ያዋርዳል፣ ያሳምማል፣ ያሰቃያል። ምን ያደርግና የመጨረሻ ስራው ሊያደርገው የሚችለው የመጨረሻው ነገር መግደል ነው። እና አትግደል ተመልከቱ። እና በከፋ ሁኔታ በዚህ ሁኔታ ነው የተገለጸ። አትግደል ሲል ግን ለምሳሌ ስለ አክብሮት እናት አባትን ተብሎ ተጠቅሶ የቅርብ ሰዎች እናቱን አባቱን ያላከበረ ሌላውን አያከብርም በሚል ነው ከነሱ ተጀመረ። አትግደል ግን የሚለውን እገሌን አትግደል አይልም። አያችሁ፣ ማንንም ነው መግደል የማይገባው። ማንንም መግደል ከማይጀመር አይባልም ማለት ነው። መግደል አይቻልም። ይሄ ማለት ከጽንስ አንስቶ ማለት ነው። ምንም ምን መግደል አይቻልም ነው። በቃ ዝግ ነው። አትግደል ራሱ የህጉ ድፍን ያለ መሆን ራሱ ምን ይነግረናል?
አትግደል። በቃ ቀን መቁጠር አይደለም። እንደው ቢሞት ይሻለዋል እንዲህ እየተሰቃየ ከሚኖር እንደውም ረዳውት ሊባል አይችልም ሰው። ተመልከቱ፣ በቃ አትግደል ነው ሕጉ፣ እንደዛ ነው። እንዲህ ያለ ማብራሪያ እንዳንሰጥ፣ ትንታኔ እንዳንሰጥ አትግደል ተብሎ ግልጽ ባለ ሁኔታ የተቀመጠውና ጥንቃቄ ይፈልጋል። ሌላው እንግዲህ ሰይጣን ነፍሰ ገዳይ ነው። እንደውም በግብሩ ሞት ይባላል ብለናል። ሰይጣን ራሱ ሲጠራ ሞት ይባላል። ሰይጣን ነፍሰ ገዳይ ነው ተብሏል። ራሱ ደግሞ ሰይጣን ሞት ተብሏል። ክርስቶስ ሕይወት ተብሏል። ሕይወት የፍጥረት ሁሉ ሕይወት እሱ ነው። ሕይወትን የሚሰጠን እሱ ነው አይደል? ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እውነት፣ ሕይወት፣ መንገድ ኢየሱስ ክርስቶስ ነው። ክርስቶስ አምላካችን ሕይወት ነው። ሰይጣንሳ ምንድን ነው ቢባል ሞት ነው። ሰይጣን ሞት ነው። እናም እሱ ነፍሰ ገዳይ ነው። እሱ ደግሞ ሰይጣን መግደል የሚፈልገው የሚገርማችሁ ነገር ሰውን በነፍስም በስጋም ነው። በነፍስ ሰይጣን ጠላትነቱ ለነፍስ ብቻ አድርገን እንዳናስበው ማለት ነው። በነፍስም በስጋም ሰውን ማዋረድ፣ ማጥፋት፣ መግደል ነው የሚፈልገው ሰይጣን። ተመልከቱ፣ ምርጫ ሊኖረው ይችላል። ሰይጣን ያወዳድራል ማለት ነው። ሰውን መግደል ሲፈልግ አንዳንድ ሰው በስጋውም በነፍሱም ይሞትለታል። ለሰይጣን የሚመች ሰው አለ ማለት ነው። ስጋውንም የሚጎዳ ነፍሱንም የሚጎዳ ማለት ነው። ሰይጣን ይሄን ካገኘ በአንደኛ ደረጃ ማድረግ የሚፈልገው ይሄንን ነው። በነፍስም ማጥፋት፣ ማስፈረድ፣ ማስኮነን፣ በስጋ ደግሞ ማዋረድ። በቃ እንደው በስቃይ በችጋር በበሽታ በውርደት አኑሮ ምድር ላይ አንገላቶ አንከራቶ እንደገና ደግሞ ኩነኔ እንዲመጣብን ነው የሚፈልገው። ሰይጣን እንደዛ ነው የሚፈልገው። ግን መቼም የሰው ጠባይ አለ አይደለም። ለሰይጣን በሁሉም ላንመች እንችላለን። ተመልከቱ እና ለምሳሌ ሲቸገር፣ ሲያመው፣ ሲርበው፣ ሲጠማው ደግሞ ወደ እግዚአብሔር ልቡ የሚመለስ ሰው አለ። ይመለስና ጽድቅ ስራ ሰርቶ ደጅ እየጠና እንደው የሁለት ዓለም ስደተኛ ከመሆን ይልና የነፍሱን ነገር ሲያጠነካክር አሃ ይሄማ ሊጸድቅብኝ ነው ይላል ሰይጣን። አያችሁ። ስለዚህ ሲቸግረው መንፈሳዊ ይሆናል፣ ሃይማኖት ገንዘብ ያደርጋል ይሄ ሰው። ሲመቸው ከፈጣሪው የሚጣላ ከሆነ የቱን ልምረጥ ብሎ ይመርጥና ሰይጣን ሲቸግረው የእግዚአብሔር ሰው የሚሆነውን ሰው እንዲቸግረው አይፈልግም ሰይጣን። ስለዚህ ምን ያደርጋል? ልስጥህና ወድቀ ስገድልኝ ይላል ማለት ነው። በነፍስ ልግደልህ በስጋ ልጥቀምህ እንደማለት። ኢየሱስ ክርስቶስን ሲፈትነው እንደዚህ አይደል ያለው? ወድቀ ብትሰግድልኝ ይሄን ሁሉ እሰጥሃለሁ እንዳለው ሰይጣን እንዲህ ያለ ፈተና ያመጣል ማለት ነው። ስለዚህ የነፍስ ጉዳታችንን አብልጦ ይሻዋል። ከዚያ ተመልከቱ፣ አሁን እንደው ምንም ምን በነፍስ የማንገኝለት ስንሆን እንደው የነፍሱ ቢቀርማ ይሄንማ አስኮርፌ አሳዝኜ አበሳጭቼ አዋርጄ ነው ይህንን ሰው ከሸኘው መሸኘት ያለብኝ ነው የሚለው ሰይጣን ማለት ነው። ስለዚህ የነፍሱን ነገር የሙጥኝ ያለበት ሰው ካለ በሆነው ባልሆነው ያንን ሰው ሰላም ያሳጣዋል። በቤቱ፣ በኑሮ፣ በትዳሩ፣ በጤናው፣ በስራው ላይ እንከን እየፈጠረ ያስከፋዋል። በቃ ሰላም ይነሳዋል ማለት እንደዛ አድርጎ። ስለዚህ በነፍስም በስጋም ከጎዳ ይፈልጋል። ካልሆነ ደግሞ በነፍስም በስጋም ካላገኘን በዋናነት በነፍስ ሊጎዳን ይፈልጋል ሰይጣን። ያ ካልሆነለት ግን በእውነት በስጋም ቢሆን ተመልከቱ። ስለዚህ እንደው በድህነት፣ በውርደት፣ በድንቁርና ሊያኖረን ይፈልጋል ማለት በበሽታ ሊያኖረን ይፈልጋል። አጎሳቁሎ አዋርዶ እኛን እንኳን ባያገኘን ሌላው ሰው ግን በእኛ ጉስቁልናና መከራ አይቶ እንዲያማ እንዲማረር እንደው እግዚአብሔር የእሱ የሆኑትን እንኳን አይጠብቅም። እኒህ ሰዎች አሁን መንፈሳውያን ናቸው፣ ግን ከመከራ ተለይተው አያውቁም።
እያለ ሰው እንዲያማርር እንዲፈራ ሰው ላይ መከራ ያወርዳል ሰይጣን ማለት ነው። እና ሰይጣን ምንድን ነው ለማለት ነው ባጭሩ የሰውን ጥቅም የማይፈልግ ነፍሰ ገዳይ ነው። ስለዚህ አዳምን ብላና ብሎ ዕፀ በለስ አዛኝ መስሎ ዕፀ በለስ እንዲበላ አድርጎ ከገነት እንዲባረር አደረገው፣ ከሕይወት እንዲለይ ሞት እንዲፈረድበት። ነፍሰ ገዳይ አይደለም ሰይጣን? አዳም እንዴት አዳምን እኮ በድንጋይ ደብድቦታል። ይህንን መርሳት የለብንም። አዳም በንስሐ ሲመለስ ወደ ፈጣሪው እግዚአብሔር ሰምቷቸዋል ብሎ ከቆመበት ሱባኤ ከገባበት ባሕር እንዲወጣ አድርጎ ተመልከቱ፣ አዳምን ይዞ ወጥቶ ገነት አስገባቸዋለሁ ብሎ ብሩህ መልአክ መስሎ ነው የመጣው። እና እግዚአብሔር የላከኝ ምሯቸዋል፣ ገነት ላስገባችሁ ነው ብሎ አዳምና ሔዋንን ከባሕር አውጥቶ ይዟቸው ወጥቷል። እንግዲህ መቼም እንዳለው ገነትን ከፍቶ አስገባቸውም አይደለም። ስለዚህ ወደ ገነት ሲደርሱ ከደጃፏ እኔ ማን ነኝ አወቃችሁኝ አላቸው። እንዴ መልአከ እግዚአብሔር ነኝ ብለህናል፣ እኛ ምን እናውቃለን አሉት። ህሱም ገጹን አሳይቷቸው ያ ብርሃናዊ መልኩን ቀይሮ ማለት ነው የከፋ የከረፋ ሁኖ ታያቸው። ከዚያ ድንጋይ አንስቶ በአዳም ላይ ጫነበት ይላል። አዳም ራሱን ስቶ ደሙ ፈሶ ሰውነቱ አካሉ ተልከስክሶ ሜዳ ላይ ቀረ። በእግዚአብሔር ቸርነት ከሞት ተረፈ እንጂ በድንጋይ ሊገድለው ሰይጣን መምከር ብቻ እንዳይመስላችሁ ከሆነለት እንዲህም ያደርጋል ማለት ነው። ተመልከቱ፣ ራሱ ደዌ በሽታ የሆነ ሰው ላይ ያድራል፣ ብዙ ያሰቃያል። እና ሰይጣን ነፍሰ ገዳይ ነው። ይህን ሲያስተምር የኖረው ከዚያ ቃየልን ደግሞ መግደል ያስተማረው ዲያብሎስ ነው። መጽሐፍ ምን ይላል? አትግደል ይላል። መግደልን ያመጣ እንግዲህ የሰይጣን ሕግ ነው። ግደሉ ደግሞ እግዚአብሔር አትግደሉ ይላል። እግዚአብሔር ሕይወት ይሰጣል፣ ሰይጣን ይገድላል፣ ግደሉ ደግሞ ይላል። ያልተጻፈ የሰይጣን ሕግ እና ለቃየል እንደውም ሰራዊተ አጋንንት መክረው ድራማ እንደሚሰራ ሰው መጥተው ያሰጣውን እህል ቃየል ያሰጣውን በቁራና በሌላ ፍጥረት ተመስለው መጥቶ ቁራው እየመጣ እህሉን ይበትንበታል። ደግሞ ያን የእህሉ ባለቤት የመሰለው ደግሞ አንስቶ በድንጋይ ሰንዝሮ ይመታል ማለት ነው። ያ ቁራ እንደሞተ ራሱን የሳተ ይሆናል ማለት ነው። ከዛ እንደውም መጥቶ ቃየል ቢያገላብጥ ቢያገላብጥ ምንም ሕይወት የሌለበት በድን ሆኗል። ያ ቁራ ምታት እኮ ነው፣ የሰይጣን ስራ ነው። ለካ እንዲህ ማድረግ ይቻላል የሚለውን የመግደል ጽንስ እንዲጸንስ የቃየል አይምሮ ማለት ነው። ይሄን ለማስተማር እኮ ነው። መቼም ሰው ያላወቀውን ነገር ምን አድርጎ ይሰራዋል? የሚያውቀውን ነገር ነው። ስለዚህ በምክንያት መፈጠር አለበት። ለካ እንዲህ ማድረግ ይቻላል እና የሰውን አይምሮ በኃጢአት ያራቅቃል ሰይጣን። እና ይህን አሳየው። አሃ ለካ ድንጋይ አንስቼ እኔ ወንድሜ ላይ ብጭንበት ወንድሜ እንደዚህ ይሆናል ይቀራል ማለት ነው። እንደዚያ ከሆነ እኔ ምን ስከራከር ከመኖር ይሄ ይገባኛል ይሄ ይገባኛል እያልኩ ከምኖር ብገላገለው ብሎ የወንድሙን ሞት ማሰብ አስቦም አልቀረ ደግሞ ወንድሙን እስከ መግደል ደረሰ። ያስተማረው ማን ነው ለማለት ነው። ድንጋይ መወርወር እንግዲህ የጦር መሳሪያ ምን ደረጃ እንደደረሰ አሁን እሱን የ military science እንትን አናወራም እዚህ ማለት ነው። እና የቴክኖሎጂ ጉዳይ አንነጋገርም። እና ከዛ ድንጋይ ከመወርወር አንስቶ መግደል፣ የጦር መሳሪያ መስራት ያስተማረ የክፋት ስራዎችን በሰው ሕሊና ያመጣ ሰይጣን በስም ተጽፏል። እንደውም ለቃየል እንዲህ ነፍስ መግደልን ያስተማረው ጋኔን ጋድራኤል ይባላል ይላል። ተመልከቱ፣ መጽሐፈ ሄኖክ ላይ አለ። እንዲህ አድርጎ መግደልን ከዛ በኋላ ተመልከቱ፣ ይሄ ስለትን መውጊያ፣ ሌላውንም ነገር ለዚሁ ዓላማ የጦር መሳሪያ መስራትን አስተማረ ይላል። የሆነው ሆኖ መግደል ኃጢአት ነው። አሁን መግደልን እንዴት እንደሚዘረዝረው ሲረቅ መግደያ ብዙ መልክ ሊኖረው ይችላል። በመጽሐፍ ቅዱስ ግን ጠቅልሎ እንዴት እንዳስቀመጠው ታውቃላችሁ? ሰውን ሰው በእጁ መትቶ ቢገድለው፣ ሰውን ሰው በእንጨት መትቶ ቢገድለው፣ ሰውን ሰው በድንጋይ መትቶ ቢገድለው፣ ሰውን ሰው በብረት መትቶ ቢገድለው ይላል። ተመልከቱ። ለመግደል አስቤ አይደለም ቢልም እንኳ ይገደል ይላል። ነፍሰ ገዳይ ነው። ፍርዱ ይሄ ነው። ሰው ለገደለ ፍርዱ ሞት ነው ይላል። እና ይሄ በመጽሐፍ በኦሪት ዘሁልቅ ምዕራፍ 35 ከቁጥር 6 ጀምሮ እስከ ቁጥር 30 ስናነብ የምናገኘው አይነቱን ሁሉ ሲዘረዝረው አይገርማችሁ? በእጅ መግደል፣ አሁን መቼም በእጅ መግደል የሚለው እንዴት ረቋል፣ ራስን መከላከል ተብሎ አይደለም። ተመልከቱ። ራስን ከጥቃት መከላከል፣ በአስፈላጊ ጊዜ ደግሞ ማጥቃት የሚያስችል በጨበጣ ያለ ምንም ነገር ሳይንስ ሆኖ ቁጭ ብሏል ማለት ነው። ተመልከቱ። ከዛ በኋላ ወደ እንጨት፣ ከዛ ወደ ድንጋይ፣ ወደ ብረት ደግሞ አሁን ደግሞ ኬሚካሉ ምኑ ምኑ ሲጨመርበት የት እንደሚደርስ ማሰብ ነው። እና ስለዚህ በጣም በቀላሉ በዘመኑ ከሚታሰብ ተንኮል እና ግፍ አንስቶ ሁሉን ማካተት እንድንችል ነው መጽሐፍ አነጋገሩ ማለት ነው። እና እንዲህ አድርጎ የገደለ ሁሉ ይገደል ብሎ እግዚአብሔር አምላካችን ፍርድ ሲያደርግ እናያለን ማለት ነው። እና አንድ ነጥብ ማየት ያለብን እንግዲህ መግደል መነሻው ራስ ወዳድነት፣ መግደል መነሻው ጥቅም ፈላጊነት፣ መግደል መነሻው ሌላውን መጥላት ነው። ተመልከቱ። እነዚህ ነገሮች ናቸው ወደ መግደል የሚወስዱት። እና ስለዚህ በመጽሐፍ ወንድሙን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው ይላል። የገደለውን ብቻ አይደለም ነፍሰ ገዳይ የሚለው፣ ወንድሙን ምን የሚያደርግ፣ አዎ፣ ምክንያቱም ወንድሙን የሚጠላ ነፍሰ ገዳይ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 15 ላይ ተጻፈ። ወንድሙን የሚጠላ፣ አሁን ይሄ ምን ይሆናል? ሰውን የሚጠላ ማለት ነው። እህቱንም የሚጠላ፣ እናቱንም የሚጠላ፣ አባቱንም የሚጠላ፣ ባልንጀራውን ሁሉ ምን የሚያደርግ ማለት ነው? የሚጠላ፣ ማንኛውንም ሰው የሚጠላ እሱ ምንድን ነው? ነፍሰ ገዳይ ነው። ጥላቻ ነው እንግዲህ ከመግደልም የሚያደርሰው ያ ነው። እና መቼም አንዳንድ ሰዎች እንደው ደርሶ ጥሎብኝ ስጠላው የሚሉም አሉ በእውነት። እና ይሄንን በጣም መታገል ያስፈልጋል፣ እንዲህ ያለውን መንፈስ ማለት ነው። እና እንኳንና ያለ ምክንያት ሰውን መጥላት ይቅርና ምክንያትም እንደው የተገጣጠመ ነገር፣ የመሰለን ነገር፣ የተከፋንበት ምክንያት ያልነው ነገር እንኳ ቢኖር ከኛ ጥላቻ መብቀል የለበት፣ መታገል አለብን። እና የኔ ልብ የሚወደው ሲወዱኝ ብቻ ነው፣ ሲውሉልኝ ብቻ ነው፣ ይጠቅሙኛል ብዬ ሳስብ ብቻ ነው እኔ የምወደው? እና ለምንድን ነው መውደድ የኔ ጠባይ የማይሆነው? የኔ ጠባይ መውደድ ቢሆን ኖሮ ያለ ምክንያት እወድ ነበር። ተመልከቱ። እንደገና ደግሞ አሳዘኑኝ፣ በደሉኝ፣ ገፉኝ የምላቸውንም ሰዎች እንኳን የሚወድ ልብ ይኖረኝ ነበር። እየተፈተነ የሚወድ ልብ ይኖረኝ ነበረ። ምንም ችግር በሌለበት ሁኔታ ከሆነ ልባችን የሚወደው እኮ ያልተፈተነ መውደድ ነው ያለን ማለት ነው። እየተፈተነ መውደድ ተመልከቱ። ስለዚህ ወንድሙን የሚጠላ ምንድን ነው ይላል? ነፍሰ ገዳይ ነው ይላል። ይሄን በእውነቱ በደንብ ከልብ መጻፍ ያስፈልጋል። ስለዚህ የጥላቻን መንፈስ መዋጋት ያስፈልጋል ማለት ነው። መቃወም ያስፈልጋል። እና እግዚአብሔር ለሁሉ ደግሞ የሰጠውን የንስሐ ዕድል ማሰብ፣ የእግዚአብሔርን ፍቅሩንም ትዕግስቱንም ጭምር ማሰብ ያስፈልጋል ማለት ነው። እና እንዲህ ሲሆን ነው እንጂ መቼም ሰው የማይበድል ሆኖ በፍቅር ልንኖር አንችልም።
እና እኛ በእኛ አስተሳሰብ ከሆነ ፍቅር የምንመኘው ፍቅር መቼም ሊኖር አይችልም ማለት ነው። ይቅርታ የሌለበት ከሆነ፣ አንዱ አንዱን መታገስ የሌለበት ከሆነ፣ ፍቅራችን እየተፈተነ መውደድ ካልቻል፣ ተመልከቱ፣ እንዴት ነው ፍቅር የሚመጣው? ሁሉም ሰው በአንድ ጊዜ አንዱ አንዱን የማያስቀይም በጣም ጥሩና መልካም ሰው ሊሆን እንዴት ይችላል? ይሄ ሲሆን ብቻ ነው ማለት ነው ቅድመ ሁኔታው መዋደድ የሚኖረው። ይህ ደግሞ ሊሆን አይችልም። መቼም ሳይዋደዱ መኖር ነው ማለት ነው። ሳይፋቀሩ መኖር ነው የሚሆነው። ስለዚህ በአስቸጋሪ ሁኔታ ውስጥም ቢሆን መዋደድን፣ መፋቀርን፣ ይቅር መባባልን፣ የሰውን በደል አለመቁጠርን ገንዘብ ማድረግ ያስፈልጋል። ይሄ ሲሆን እግዚአብሔር እኛንም ይቅር ይለናል። ፍቅር የኃጢአትን ብዛት ይሸፍናል። ብዙ የወደደ ብዙ ኃጢአቱ ይቅር ይባልለታል። ተመልከቱ፣ እኛ አንዳንድ ጊዜ የጥላቻችን ነገር መጠን የለውም። ቀደም ሲል እንደው ጥሎብኝ አልወደውም የሚል፣ አልወዳትም የሚል ንግግር ጠቀስን። አንዳንድ ጊዜ የሌለ ሰው ሁሉ እንጠላለን። የሌለ ሰው፣ ምንም ሊያደርግ የማይችል፣ ይሄ በጣም የሚያስደንቅ ነገር ነው በእውነት። በሕይወትም የሌለ ሊሆን ይችላል ማለት ነው። እና ልባችን እንዴት ነው ማይሽረው እስከዚህ ድረስ ማለት ነው? አጠገባችን የሌለ ሰው በሕይወትም ቢኖር እንኳ ከዚህ በኋላ ምንም ነገር ሊፈጥር የማይችልን ሰው ከዛ በኋላ ቢያንስ ልባችን መመለስ አለበት ማለት ነው። ሰው ስላለ ስለሌለ አይደለም። የጥላቻ ልብ ጨለማ ነው። በቃ ጥላቻ አለበት፣ ነግሶበታል ማለት ነው። እና ተክቶ ይጠላል። ተመልከቱ፣ የጥላቻ ልብ ካለ በደንብ የሚጠላውን ሰው፣ መጥላት የፈለግነውን ሰው እንኳ ባናገኝ ሌላውን ሁሉም ተመልከቱ። በባል በሚስት እኮ የገሌ ልጅ፣ የአባቱ ልጅ፣ የእናቷ ልጅ እያለ እኮ ልጅን በአባትና በእናት ልጅን የነሱ ዘር የነሱ ቤተሰብ እያለ አይደል እንዴ ሰው የሚጠላው? መጥላት የፈለገውን ባያገኘው እንኳ ይጠላል ማለት ነው ልብ እና በጣም ከባድ ነው። ስለዚህ ልባችን በፍቅር የተቃኘ መሆን አለበት ለማለት ነው። ይህን ነው ማሰብ የሚያስፈልገው እና በፍቅር ልቡና መግደል አይቻልም። ተመልከቱ፣ በጥላቻ ካልሆነ በስተቀር። እና ለዚያ ነው የመግደል መነሻ ምክንያቱ ጥላቻ ስለሆነ ልናሽሞነምነው አንችልም ማለት ነው። እና ራስ ወዳድነት ሊሆን ይችላል፣ ስጋት ነው የሚል ደግሞ ሰው ይኖራል። መቼም የሚያሰጋኝን ለመሸሽ እና ለማስወገድ ነው። ይሄ ማለት ከመጠን በላይ ራስ ወዳድነት፣ ገና ላልተረጋገጠ ስጋት ሌላው እንዳይኖር መፈለግ። ስጋት እኮ የእውነት ስጋት ነበረ ብሎ ሰው 100% ማረጋገጥ የሚችለው የተሰጋበት ነገር ሆኖ ከተገኘ ብቻ ነው። ካልሆነ ስጋት ብቻ ነበር ማለት ነው። እና እንዲህ አይደለም መታሰብ ያለበት። ቀና ቀናውን አስቦ ወደ ፍቅር፣ ወደ አለመገፋፋት መምጣት ከክርስቲያን ልቡና የሚፈለግ ነው። ሰው ሁሉ ይሄን መናገር ከባድ ስለሆነ ነው። ቢያንስ ግን ሃይማኖት አለኝ፣ መመሪያ አለኝ፣ በመጽሐፍ ቅዱስ አምናለሁ፣ በፈጣሪ ሕግና ትእዛዛት አምናለሁ የሚል ሰው ነው ወደ እነዚህ ትምህርቶችና አስተሳሰቦች መምጣት ያለበት ማለት ነው። እና በምናምነው እኮ ለመያዝና ለማስገደድ ነው። ሌላውን በምን እንናገረዋለን? በራሱ መመሪያ ለሚኖር ሰው ይህን መንገር አይቻልም። እንደ ሃይማኖት ሕግ ከሄድን ግን ጥላቻን ማስወገድ፣ ፍቅርን ማንገስ አለብን ማለት ነው። እና ይህንን ማሰብ ያስፈልጋል። ለዛሬ የቆየን፣ ቀጣዩን ደግሞ እድሜ ሲሰጠን በቀጣዩ ሳምንት የምንመለከተው ይሆናል። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችንን ፈጽመናል። ቀሪው